እያንዳንዳችሁ ትመጣላችሁ። ከአዳር ወደ ትዳር ትሸጋገራላችሁ። በፍቅር ላይ ፍቅር ትጨምራላችሁ። መውለድ የምትፈልጉ ትወልዳላችሁ። ቤት ትሰራላችሁ። ቤት ገዛ መኪና ትገዛላችሁ። ሁሉ ነገር ይጨመርላችኋል። ላይ በላይ ይሰጣችኋል። እያንዳንዳችሁ የምትፈልጉትን ታገኛላችሁ። የውሃ አጣጭ የምትፈልጉ ውሃ አጣጭ ታገኛላችሁ። ግራ ጎን የምትፈልጉ ግራ ጎን ታገኛላችሁ። ቀኝ ጎን የምትፈልጉ ቀኝ ጎን ታገኛላችሁ። ይህ የቤተሰብ ጨዋታ ፕሮግራም ሳይሆን በአሽሩካ እንፈላለግ የተሰኘው የተጣማሪዎች ፕሮግራም ነው። ሰላም ሰላም፣ እንደምን አላችሁልኝ? ይህ እየተዝናናችሁ የምትማሩበት የእናንተው አሽሩካ ቻናል ነው። ፕሮግራሙ ደግሞ እንፈላለግ የተሰኘው ፕሮግራም ነው። እንፈላለግ የተሰኘው ፕሮግራም በአይነቱ ለየት ያለ ፕሮግራም ነው። በዩቲዩብ ላይ ሌሎች የተለያዩ ቻናሎች ላይ ስትመለከቱ እነ ተስፍሽ ለምሳሌ ሰውን ከሰው ያገናኛሉ። እነ ያሸብር በስደት ላይ ያሉ የጠፉ ሰዎችን ያፈላልጋሉ። በዚህ ቻናል ደግሞ በተለያየ ምክንያት የፍቅር አጋር ያላገኛችሁ ሰዎችን አገናኛለሁ። ለመጀመሪያው ዙር 100 ሰዎችን መዝግቤያለሁ። እነዚህን 100 ሰዎች እስካሁን 26ቱ ቀርበዋል። ከ15 በላይ የሚሆኑት ደግሞ ተገናኝተዋል። ምን ላይ ደርሰዋል የሚለውን እንግዲህ ቀስ እያለን እናያለን። ይመቻቹ አይመቻቹ ቀስ እያልን የምናየው ነገር ስለሆነ ያኔ የደረሱበትን ነገር በሌላ ፕሮግራም አቀርብላችኋለሁ። ካሁን በኋላ 100 ሰው ስለሞላ እነዚህን ፈላጊዎች ብቻ ነው ዩቲዩብ ላይ የማቀርበው። ስለዚህ አዲስ ሰው አልመዘግብም። አዲስ ሰዎች በ season 2 እንግዲህ እንደ ሁኔታው አይተን ከዚህ ፕሮግራም እንማራቸውን ነገሮች ይዘን ወደፊት ደግሞ በተሻለ መንገድ እንቀጥላለን። ነገር ግን ለዛሬ 10 ፈላጊ የተመዘገቡ ሰዎችን ይዤላችሁ ቀርቤያለሁ። ፍላጎታቸውን፣ መስፈርታቸውን ይናገራሉ። የምትፈልጉትን ሰው ትመርጣላችሁ። በዛ መሰረት የፈለጋችሁትን ሰው ቁጥር ትይዛላችሁ። በዋትሳፕ ብቻ ታናግሩኛላችሁ። እኔ ደግሞ አገናኛችኋለሁ። ፈላጊ ይህንን ነው የምፈልገው፣ ይህንን ቁጥር ነው የምፈልገው ብላችሁ ትጽፉልኛላችሁ፣ ትገናኛላችሁ። መስፈርት እንግዲህ አንዳንድ ሰው መስፈርትን የማይመቸው ሰው አለ። ምንም ማድረግ አይቻልም። የተለየ የተጋነነ መስፈርቶችም ይዘው የቀረቡ ሰዎች አሉ። ለምሳሌ አንዷ ትዝ የሚለኝ ጥቁር አሜሪካዊ አገናኘኝ አለችኝ። ጥቁር አሜሪካዊ እንግዲህ እኔ በእንግሊዘኛ አይደለም ፕሮግራሙን የሚሰራው፣ ጥቁር አሜሪካዊ ደግሞ በእንግሊዘኛ ነው የሚሰማው። ስለዚህ እባክሽ ውድ እህቴ እኔ የማቀርበው ፕሮግራሙን በአማርኛ ስለሆነ ጥቁር አሜሪካዊ ፕሮግራሜን አይከታተልም አልኳት። ምን ብትለኝ ጥሩ ነው፣ ፕሮግራሙን ዓለም አቀፋዊ አድርገው ምን አለችኝ። እሺ አስተያየቱን ተቀብያለሁ። እቺ ልጅ መጥቃ ሄዳለች ማለት ነው። እና ምናልባት እኔ ደግሞ እያሰብኩ ነበረ በእንትን ጉዳይ ላይ ከሆነ ጥቁር አሜሪካዊ የፈለገችው መስፈርት ውስጥ ላስገባላት እንዴ እያልኩ ነበረ። ያው ምንም ሳልነግራት እሷም ነክተዋለች። መስፈርት እንግዲህ በሁሉም ሰው አእምሮ የተለያየ መስፈርት አለ። መስፈርት አያስፈልግም ብላችሁ የምታምኑ ሰዎች አላችሁ። ትዳር ከፈጣሪ ነው፣ ምንም ነገር ሳላይም አገባለሁ የምትሉ ሰዎች አላችሁ። መብታችሁ ነው። እነዚህ ደግሞ ፈልገዋል። በመስፈርታቸው መሰረት አቀርብላችኋለሁ። ዛሬ ለየት በሚል ሁኔታ ኤርትራዊም አቅርቤላችኋለሁ። እንግዲህ ኤርትራዊም እንፈላለግ እንደማመር እያለ ነው። ስለዚህ በዚህ ፕሮግራም ላይ ይህንም አዲስ ነገር እናያለን ዛሬ። ይመቻችሁ። ከፕሮግራሙ ጋር መልካም ቆይታ ይሆንላችሁ። ወደ ፕሮግራሙ። ፈላጊ ቁጥር 27፣ ፈላጊዋ ሴት ነች። እንፈላለግ ትላለች። እድሜዋ 28 ነው። ቁመቷ 1 ሜትር ከ70 ሲሆን ደሞዟ $400 ነው። የምትገኘው በቤሩት ነው። ኦርቶዶክስ ሃይማኖት ተከታይ ነች። 10ኛ ክፍል አጠናቃለች። የምትፈልገው ወንድ ምን አይነት ነው? እግዚአብሔርን የሚፈራ ሰው ትላለች። ቀይ፣ ረዘም ያለ፣ ግልጽ የሆነ፣ ሰርቶ አዳሪ፣ ለፍቶ ኗሪ የሆነ ሰው ትፈልጋለች። ደሞዝ ያለው፣ እኔንምና እሱን የሚያኖር ደሞዝ ያለው ትላለች። እንግዲህ ፍላጎቷ ነው። የሚያስደስተኝ ነገር ግልጽነት፣ ፍቅርና ክብር ነው ትላለች። ስለዚህ እነዚህን ነገሮች አሟላለሁ የምትል ወንድ ካለ ፈላጊ ቁጥር 27 ብለህ ጻፍልኝ። ሀሜተኞች አቁሙ፣ ትዳር እንደዚህ አይገኝም የምትሉ ፈጣሪ የሚያመጣውን ነገር አይታወቅም። ፈላጊ ቁጥር 28፣ ፈላጊዋ ሴት ነች። እድሜዋ 28 ነው። የምትገኘው በስደት ላይ ነው። የዘጠነኛ ክፍል ትምህርት ነው የትምህርት ደረጃዋ። ሃይማኖቷ ክርስቲያን፣ መልኳ ደግሞ ጠይም ነች። እጅግ ትልቅ የምትላቸው ነገሮች ታማኝነትና ትዕግስት ናቸው። የምትወዳቸው ሶስት ነገሮች መደማመጥ፣ መዝናናትና ፍቅር ፍቅር ናቸው። ምጠላው ትላለች ጉራና ማስመሰል። የሚያዝናናት ነገሮች ማንበብና መጸለይ ናቸው። በጣም የሚያስደስቱሽ ነገሮች ደስ ይላሉ። የምትፈልገው ሰው ምን አይነት ነው? እድሜው ከ30 እስከ 40 የሆነ ሰው፣ የተማረ፣ ይህም ደግሞ 10 እስከ 12 ከተማረ በቂ ነው ትላለች። ሌሎቹ ነገሮች እና ሃይማኖቱ ክርስቲያን የሆነ ሰው እፈልጋለሁ ትላለች። ሌሎች ነገሮቹ ችግር የላቸውም። በዚህ ፕሮግራም ላይ እጅግ በጣም ደስ ያለኝ ነገር አመለካከት እየተቀየረ ነው የሚለውን ነገር በጣም አጣርቻለሁኝ። ሴት ፈላጊዎች በፊት ላይ ሴት መጠየቅ ስትጠይቅ እንትን ስትል ስትፈልግ ምናምን በጣም shame ነበረ ተደርጎ የሚታየው። ይሄ በጣም የአመለካከት ለውጥ እንዳለ ነው የሚያሳየው። ስለዚህ ሴቶችም ፍቅራቸውን መግለጽ ይችላሉ። የሚፈልጉትን ሰው መፈለግ ጀምረዋል። ምንም የሚያሳፍር ነገር የለውም። እጅግ በጣም ደስ የሚል ነገር ነው። ቀጣይ ፈላጊ ፈላጊ ቁጥር 29 ነው። ፈላጊው ወንድ ነው። እድሜው 28፣ ቁመቱ ሜትር ከ60፣ የኑሮ ሁኔታ የስራ ሁኔታ ለጊዜው በስደት ላይ ነው ያለሁት ይላል። 10ኛ ክፍል አጠናቋል። ሃይማኖቱ ሙስሊም ነው። መልኩ ጸይም ነው። የሚወዳት ሴት ምን አይነት ነች? የሚፈልጋት ሴት ምን አይነት ነች? ጸይም ብትሆን እፈልጋለሁ ይላል። እድሜዋ ከ20 እስከ 26 ያለች እፈልጋለሁ ይላል። ስራው ስራ ችግር የለውም፣ ትምህርት ችግር የለውም። ትምህርት ምናልባት እስከ ስምንተኛ ክፍል ብትሆን ይላል። ከሌለም ችግር የለውም ብሏል። ጸባይ ያላት ለትዳር የምትሆን ሃይማኖቷ ሙስሊም የሆነች ይላል። ቀጣይ ፈላጊ ፈላጊ ቁጥር 30፣ እድሜዋ 22፣ ቁመቷ ሜትር ከ60፣ ደሞዟ 8000 በወር፣ ከ2 ዓመት በኋላ ደግሞ የራሷን ስራ የመስራት እቅድ አላት። የምትገኘው በአሁኑ ሰዓት ዱባይ ነው። ማትሪክ ጨርሳለች፣ ተፈትናለች። ኦርቶዶክስ ሃይማኖት ተከታይ ነች። ቀይ ነኝ ምንም አልልም፣ መልኬ ቀይ ነገር ነኝ ትላለች። Blue black የምትወደው የ color አይነት ነው። ትልቅ የምትላቸው ሶስት ነገሮች ሀገሬ መግባት፣ የራሴን ስራ መስራት፣ ትምህርቴን መቀጠል ነው ትላለች። ያሳካልሽ ብያለሁ። ሶስት የምትወጃቸው ነገሮች ስላት ከ1 እስከ 3 ቤተሰቦቼን ነው የምወደው ብላለች። የምትጠየው ሶስት ነገሮች ሰው አለማክበር፣ ውሸት፣ ከምንም በላይ ደግሞ ቤተሰብን አለማክበር። እነዚህ ነገሮች በጣም ያስጠሉኛል። የሚያዝናናት ነገሮች ስብከት ማዳመጥ፣ ፊልም ማየት፣ ትረካ ነገሮች መከታተል። የምትፈልገው ወንድ ምን አይነት ነው? አዳምጣት እንግዲህ። እድሜ ከ24 እስከ 25፣ ቁመት ሜትር ከ70 የሆነ ሰው፣ ደሞዙ no problem ትላለች። ስራ no problem፣ አዋቂ አስተዋይ ከሆነ በቂ ነው። ሃይማኖቱ ኦርቶዶክስ እንዲሆን ትፈልጋለች። አላማ ያለው ትልቅ ነገር የሚያስብ ሰው ትፈልጋለች። ይህን የምትፈልግ ጻፍልኝ፣ አገናኝሃለሁ። ይህንን ፕሮግራም የምትከታተሉ ሰዎች የተለያዩ መስፈርቶችን የተመለከትን ነው። እንግዲህ እናንተም ቆም ብላችሁ መስፈርታችሁን እንደምትገመግሙ አስባለሁ። አንዳንዱ በእርግጥ ሆን ብዬ ነው የማቀርባቸው፣ የማይመስሉ ከመጠን በላይ የሆኑ የተጋነኑ መስፈርቶች አይቻለሁ። ሆን ብዬ አቅርቤያለሁ። ምክንያቱም ሰው የተጋነነ መስፈርት በመያዙ ምክንያት የፍቅር አጋር ሊያጣ ይችላል፣ ሊያገኝም ይችላል፣ አይታወቅም። እነሱ እድላቸውን ይሞክሩ፣ ካገኙ አገኙ፣ ካላገኙ ግን የመማር እድል ነው የሰጠዋቸው ማለት ነው። እነዚህ ሰዎች ለምን አልተፈለግኩም ብለው ቆም ብለው እንዲያስቡ ይሆናሉ ብዬ ስለማስብ ነው፣ እንደዛ ስለምገምት ነው። ቀጣይ ፈላጊ ፈላጊ ቁጥር 31 ነች። እድሜዋ 23 ነው። ቁመቷ ሜትር ከ60 ትሆናለች። የትምህርት ደረጃዋ ስምንተኛ ክፍል ነው። በአሁኑ ሰዓት የምትገኘው በዱባይ ሲሆን 1500 ድራም ደሞዟ ነው። ደስ የሚያሰኛት ነገር ግልጸኝነት፣ መዝናናት፣ ለሰው መልካም ማሰብና መልካም መስራት ናቸው። የሚያስጠሏት ነገሮች ውሸት፣ ቅናትና ምቀኝነት ናቸው። ሃይማኖቷ ሙስሊም ነች። የምትፈልገው ወንድ ምን አይነት ነው? አምላኩን የሚፈራ በመጀመሪያ ደረጃ ያስቀመጠችው ነው። ሙስሊም እንዲሆን ትፈልጋለች። Obviously እድሜው 28 እስከ 32 እንዲሆን ትፈልጋለች። ከሱስ የጸዳ፣ ስራው ደሞዙ በቂ ደሞዝ ስራ ያለው ቢሆን እመርጣለሁ ትላለች። በዱባይ የሚኖር ቢሆን ደግሞ ምርጫዬ ነው ትላለች። ከተመቸ መስፈርቷን ካሟላ ይመቻችሁ፣ ከች በል። ቀጣይ ፈላጊ ቁጥር 32፣ እድሜዋ 28 ነው። የምትገኘው በስደት ነው። ቁመቷ መካከለኛ እንደሆነ ትናገራለች። ትምህርቷ ስምንተኛ ክፍል እንዳጠናቀቀች ትናገራለች። ሃይማኖቷ ኦርቶዶክስ ነኝ ትላለች። የምትወደው color ነጭና ጥቁር ነው ትላለች። ትልቅ የምትላቸው ነገሮች እምነት፣ ተስፋና ፍቅር ናቸው ትላለች። የምትወዳቸው ነገሮች ሰላምና መልካምነት ናቸው። የሚያጽናኗት ነገሮች መዝሙር ማዳመጥ፣ ፊልም ማየት፣ ጭር ያለ ቦታ መዝናናት። የምትፈልገው ወንድ ምን አይነት ነው? እድሜው ከ30 እስከ 35 የሚሆን፣ ደሞዙ ማስተዳደር የሚችል ትላለች። የስራ ሁኔታ ስራ ያለው፣ የግል ስራ ያለው ቢሆን ይመረጣል ትላለች። ሃይማኖቱ ኦርቶዶክስ የሆነ ትላለች። ሌሎቹ ነገሮች አልጠቀሰቻቸውም፣ ችግር የለውም ብላለች። ፈላጊ ቁጥር 33 እንፈላለግ ትላለች። እድሜዋ 20 ነው። ቁመቷ ሜትር ከ68፣ ሃይማኖቷ ኦርቶዶክስ፣ መልኳ የቀዳማ፣ የምትወደው color ጸይም color ትወዳለች። በህይወቷ ሶስት የምትወዳቸው ነገሮች ቤተሰቦቿ ማስደሰት፣ አቅመ ደካማ አዛውንቶችን መርዳት፣ ማንኛውንም ሰው ማክበር ትላለች። በህይወቷ ሶስት የምትጠላቸው ነገሮች ውሸት፣ አለመተማመንና ሰው አለማክበር። እነዚህን ነገሮች አትወዳቸውም። የሚያዝናኗት ሶስት ነገሮች መዝሙር ማድመጥ፣ ፊልም ማየት፣ በተለይ መንፈሳዊ ፊልም ማየት፣ ግጥም ማንበብ እወዳለሁ ትላለች። የምትፈልገው ወንድ ምን አይነት ነው? እድሜው ከ22 እስከ 24 የሆነ፣ ቁመቱ ሜትር ከ70፣ ሃይማኖቱ ኦርቶዶክስ፣ እግዚአብሔርን የሚፈራ፣ በሃይማኖት ጠንካራ የሆነ፣ ወደፊት ወደፊት ይሰመርበታል፣ በቤተ ክርስቲያን ማግባት የሚፈልግ ትላለች። በቤተ ክርስቲያን ስራ በቁርባን ወይም በተክሊል መሆኑን አልገለጸችም። ነገር ግን በቤተ ክርስቲያን ስርዓት ማግባት የሚፈልግ ብላለች። ወይ ጸጉር! ይሄው እናንተን ሳፈላልግ ሚስቴም አትቆረጥ አለችኝ። ምን ላድርግ እንግዲህ እንደዚህ አብጄ ቀረሁ። ምን ታደርጉታላችሁ? ይሄ ነው እንግዲህ የሚስት ነገር። ተቆረጥ ትላለች፣ አትቆረጥ ትላለች፣ መቻል ነው። ቀጣይ ፈላጊያችን ፈላጊ ቁጥር 34፣ እድሜዋ 28 ነው። ቁመቷ 1 ሜትር ከ70 ነው። የስራ ሁኔታዋ የተገኘውን ነው የምሰራው ትላለች። የምትገኘው በስደት ነው። ሃይማኖቷ ኦርቶዶክስ፣ መልክ ባርች ነኝ ትላለች። ተመችቶኛል አገላለጿ። ትልቅ የምላቸው ነገሮች ፍቅር፣ ታማኝነት፣ እግዚአብሔርን መፍራት ነው ትላለች። የምትወደው ነገር ማንበብ፣ ደካሞችን መርዳት፣ ቃለ እግዚአብሔርን ማዳመጥ ትላለች። እኚህ ነገሮች በጣም ብዙ ሰው የሚፈልጋቸው ነገሮች ደስ ይላል። ግን ሁላችንም እነዚህን ነገሮች እናረጋቸዋለን ወይ? በጣም ሁሉም ሰው የሚፈልገውን ነገር ቢያደርግ እጅግ ደስ ይላል። የሚያስጠላት ነገር ክህደት፣ ሌብነትና ጉራ ናቸው። የምትፈልገው ወንድ ምን አይነት ነው? እድሜው ከ35 በላይ፣ ደሞዝ ስራ ካለው ይበቃል ትላለች። ትምህርት ማንበብና መጻፍ ከቻለ በቂ ነው ትላለች። ባይችልም ችግር የለውም። ሃይማኖቱ ኦርቶዶክስ የሆነ፣ ሌላ መስፈርት ለሴት ልጅ ክብር ያለው፣ ፈሪሃ እግዚአብሔር ያለበት ሰው እፈልጋለሁ ትላለች። ፈላጊ ቁጥር 35፣ ፈላጊው በመጨረሻም ወንድ ተገኘ። እሱም ኤርትራዊ ነው። እንኳ መጻእኩም ብለናል፣ ወይም ደግሞ ጠና ብልናኝ ነው መሰለኝ። ያው ከሁለት አንዱ እንደሚሆን እርግጠኛ ነኝ። እድሜ 24፣ ቁመት ሜትር ከ80፣ የትምህርት ሁኔታው 12ኛ፣ ሃይማኖቱ ኦርቶዶክስ፣ የሚወደው color brown color ይወዳል። በሕይወቱ ትልቅ ከሚለው ነገር ቤተሰብን ማክበር ነው። ከሚወዳቸው ነገሮች ጥሩ ፍቅርና ሰላም፣ የሚጠላው ውሸት እጠላለሁ ይላል። የሚያዝናናው ፊልም ማየት፣ ሙዚቃ ማድመጥ፣ ያው football ያስደስተኛል ይላል። የሚፈልጋት ሴት ምን አይነት ነች? እድሜዋ ከ19 እስከ 26፣ ቁመት መካከለኛ፣ ደሞዟ ችግር የለም። የትምህርት ሁኔታዋ ከዘጠነኛ ክፍል በላይ የሆነች፣ ሃይማኖቷ ኦርቶዶክስ፣ መልኳ ችግር የለም፣ ጥሩ ልብ ያላት ብቻ ትሁን ይላል። ኤርትራዊ ነው። ስለዚህ አማርኛ ብዙም አይችልም። ትግርኛ ቋንቋ ማውራት የምትችል ብትሆን እመርጣለሁ ይላል። ለዕለቱ የመጨረሻ ፈላጊ ቁጥር 36፣ እድሜዋ 26 ነው። ፈላጊዋ ሴት ነች። ቁመቷ መካከለኛ ነው። ሃይማኖቷ ፕሮቴስታንት ነው። በሕይወቷ ትልቅ የምትላቸው ሶስት ነገሮች እምነት፣ ቤተሰብና ስራ ናቸው ትላለች። በሕይወቷ ሶስት የምትጠላቸው ነገሮች ጉረኝነት፣ ውሸትና ማስመሰል ናቸው። የምትፈልገው ወንድ ምን አይነት ነው? እያዳመጥከኝ፣ እድሜው 30 እስከ 32 የሚሆን፣ ቁመቱ ረጅም፣ ስራ ያለው፣ ሃይማኖቱ ፕሮቴስታንት እምነት ተከታይ የሆነ ትላለች። የዛሬው የእንፈላለግ ፕሮግራም ይህንን ይመስል ነበረ። ይህ ፕሮግራም መኖሩ ደስ ያሰኛችሁ ሰዎች ካላችሁ like ብታደርጉ፣ ሀሳብ ካላችሁ comment ብታደርጉ፣ ሌሎች ምክርና የተሻለው ሀሳብ ካላችሁ ከስር comment ብታደርጉ፣ መልካም መልካም ነገሮች ሀሳቦችን የሚሻሻሉ ነገሮችን ብትጠቁሙ ጥሩ ነው። ስድብና ከንቱ ነገር አንፈልግም፣ አንሰማችሁም። እኛ ደስ ያለንን ነገር ነው የምናደርገው ብያለው። ይመቻችሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አሽሩካ ነበር። ይህ በአይነቱ ለየት ያለ ፕሮግራም ይቀጥላል። ሰላምና ፍቅር፣ መተሳሰብ በያላችሁበት ይብዛላችሁ። የይቅርታ ልብ ለሁላችን። አሽሩካ ነበርኩ።